መሰረታዊ ችግሩ የዚህ የክልሉ እንደ መንግስትም እንደ ብልጽግና ፓርቲም የአመራር ችግር ነው የሚል ነገርም በጣም ነው የሚነሳባችሁና ችግራችሁ ነው የብቃት የአመራር ብቃት። አማራ በትግሉ ልክ በፖለቲካዊ ቅኝቱ፣ ልምዱ፣ ተሞክሮ፣ ትግሉ ልክ በየትኛውም የሀገሪቷ ክፍል ላይ በሚገባው ህዝቡን በሚመጥን ደረጃ ፋይዳ ያለው ሚና እየተጫወተ ነው። አሁን
ያልኩ ነው ይሄ የጎጠኝነት ፖለቲካው የምኑ ይሄ ብቻ አይደለም። በነገራችን ላይ አንተ አልተናገርከውም እንጂ ዶክተር አብይን የላከው ኦሮሞ ነው አማራ አይደለም ምናምንም ተብሏል።
ያው የክፍለ ሀገራዊ ክፍፍሉ
ስመጣ ማለት ስራ ስጀምር በጣም ብዙ ነገሮች ተወርተዋል።
ዝም ብዬ የማህበራዊ ሚዲያ ኖሬ ላለማውራት እንጂ አሁንም ያለው
አዎ እንደ
ማጣት ጉዳይ በሚያስመስል መልክ ይነገር ነበርና እንደዚህ አይነት አረዳዶች አሁንም ዋጋ ስለሚያስከፍሉ እንዴት ነው መታየት ያለበት የሚለው ላይ መልስ ስለፈለግኩኝ ነው። አሁንም ሰሞኑን በተደረገው የዚህ የፌዴሬሽን ምክር ቤት አፈ ጉባኤ ሹመትም ጋር በተያያዘ ወሳኝ ቦታ ለአማራ የሚያስፈልገው ቦታ በሚል ራሱ ቁጭ ብሎበት ራሱን እንዲዳኝ አይነት በሚመስል አግባብ ሁሉ ተቃኝቶ ሆን ብላችሁ ያን ወንበር አሳልፋችሁ በሰጣችሁ መልክ በሚያስመስል መልኩም ዘመቻ ተከፍቶባችኋልና እንደው እውነት ነው ወይ አማራ አፈ ጉባኤ ስለሆነ የድንበርና የማንነት ጥያቄን ሊፈታ የሚችልበት እድል አለ ወይ?
አማራ አፈ ጉባኤ ሲሆን የሚፈታው ቢሆን ኖሮ አፈ ጉባኤ ሆነን ብዙ ጊዜ ቆይተንበታል። ወንበሩ ላይ አምባሳደር ካሳም አፈ ጉባኤ ነበሩ። አምባሳደር ያለው አባተም አፈ ጉባኤ ነበሩ። አፈ ጉባኤዎች ናቸው ይሄንን የሚፈቱት የሚልም አሰራርም እንትንም ትክክል አይደለም። ነገር ግን ደግሞ በአንዳንድ መልኩ ግለሰቦች የሚፈጥሩትን ተጽዕኖ ደግሞ መከታተል እና ተገቢ ትግል ማድረግ ደግሞ ያስፈልጋል። ምክንያቱም በግለሰቦች ምክንያት የምትጠይቀው ጥያቄ የሆነ ቦታ ላይ ሊቋረጥ እንደሚችል ማሰብ እና እነዚህን ነገሮች ደግሞ በደንብ መከታተል ግን ያስፈልጋል። ያ ማለት ግን አፈጉባኤው የሆነ ቦታ ስለሆነ እነዚህ ጥያቄዎች እንዲሆናሉ የሚል እንትን የለንም። እውነት ለመናገር አፈጉባኤዋ እዚያ በነበሩበት ሰዓት አፈጉባኤዋ መነሳት አለባቸው የሚል ትግል ያደርግ የነበረ የኛ ፓርቲ ነው። ምክንያቱም ችግሮች ስላሉ እነዚህ ጥያቄዎች አልተነሱም፣ አላውቃቸውም ምናምን የሚል I think ዋልታ ወይ ፋና ይመስለኛል በዘገበውም ብዙ መፋጠጦች ከኛ ክልል ተወካዮች እንደነበር እናስታውሳለን። እና ግለሰቦች መፈታት የለበትም ማውራት የለብንም የሚል ጉዳይ ውስጥ በገቡ ጊዜ እና ደግሞ በትልቅ ኃላፊነት ያሉ እና ስራ አስፈጻሚ ላይ የነበሩ ሰው እነዚህ ጥያቄዎች በፍጹም የሉም፣ ማንነትም አልተነሳም፣ እንደዚህም የለም፣ ከተነሳም እከሌ ነው የሚፈታው የሚል ወደ ሌላ ቋት ውስጥ ለማሻገርና ቅርቃር ውስጥ ገብቶ ጥያቄውም እንዳይነሳ የማድረግ ፍላጎት ያላቸው ሰዎች ሊኖሩ እንደሚችሉ ማሰብ
ሚና ይኖራቸዋል። ዞሮ ዞሮ
ያስፈልጋል። ሚና የላቸውም ብሎ ግለሰቦች እንትን ማድረግ አያስፈልግም። ምክንያቱም የቆየንበት እጅግ በጣም የሚዘገንን የጎጥ ፖለቲካ ውስጥ ስለሆነ ብሔርተኝነት ላይ ብቻ focus ያደረገ ስለሆነ አገር የሚል ሌላ ህዝብም አለ የሚል ላይ ሳይሆን የኔ ጎጥ፣ የኔ እንትን፣ የኔ ማንነት ወዘተ የሚል እንትን ውስጥ ስለቆየን በተለያዩ እንትኖች የፌዴሬሽን ምክር ቤትን እንደ ምክንያት አነሳኸው እንጂ ሌሎች ቦታዎች ላይ ቢሆን ግለሰቦች ተጽዕኖ አይፈጥሩም ብሎ እንትን ማድረግ አያስፈልግም። ነገር ግን አጋጣሚ ሆኖ ጥያቄውን ካነሳኸው አይቀር ብዙ ጊዜ እንደው አንተም ተከታትለህ ከሆነ የኛ በተለይ የኛን ብሔር base አድርገው የአማራን ህዝብ base አድርገው የተደራጁ አክቲቪስቶችም እንበላቸው ሌሎች እንቃወማለን የሚሉም ቢሆኑ እኛ ያጣነውን ቦታ እንደ ትልቅ ቦታ በጣም አግዝፈው እና ይሄን ብንይዝ እኮ ይሄ ይፈታናል፣ ይሄን miss ማድረግ እንዴት ይሄ ድርጅት የለም የምንላችሁ ለዚህ ነው ብለው እንደ fact እና እንደ መሟገቻ ለማቅረብ የመሞከር ቦታውን ስንይዘው ደግሞ እዚያ የሚቀመጡ ሰዎችን በማብጠልጠል እና inefficient ናቸው የሚል እና ክብር የማሳጣት እና በጣም የወረደ እንትን ውስጥ መግባት ይታያል። ይሄ ስንይዘው የያዘውን ሰውዬ ይሄ ትክክል አይደለም ብሎ ማብጠልጠል ከራሳችን የሚነሳ አለ። ሌሎች የሚሰሩት እንዳለ ሆኖ የእኛም ብቻ እየወቀስኩ አይደለም፣ ከሌሎችም የሚነሳ ነው። ይሄን ቦታ miss አረጋችሁ እንዲህ ያላችሁ የሚለው እኮ ከሌላም እኮ የሚነሳ ሊሆን ይችላል። በነገራችን ላይ የእኛም ብቻ እያብጠለጠልኩ አይደለም፣ ግን የእኛም ስላሉበት ነው።
እንደዚህ አይነት ሰዎች ታዲያ እየወደቁ እየከሰሙ እንዲሄዱ የተሻለ ሀሳብ ገንቢ፣ ትክክለኛውን ነገር በአግባቡ መዝኖ የሚተቹ እየጎለበቱ እንዲወጡ አሁን እርስዎ ኖት ዛሬ ለእኔ ይሄን የነገሩኝና ስለዚህ የሚዲያ ቅኝታችሁና የኮሚኒኬሽን ስርዓታችሁ ላይ እኮ ችግር መኖሩን ያመላክታል። እንደነዚህ አይነት ጉዳዮችን መሰረት ያደረጉ ፕሮግራሞችን፣ እንደነዚህ አይነት ጉዳዮችን መሰረት ያደረጉ የክልሉን አቋሞች በሚያንጸባርቅ መልኩ እኮ መግለጽ ደግሞ የእናንተ ፋንታ ነበራ።
እውነት ነው። ነገሩን አነሳውልህ እንጂ እንደ ጸጥታው ስራ ሚዲያ ላይም ያለንን engagement እና ደግሞ አክቲቪስቱ ላይም ያለንን ቅርርብ በተቻለ መጠን ብዙ ነገሮች ሰርተናል። መድረኮች ፈጥረናል፣ ተወያይተናል። እንዲህ ብታረጉ ብለው እነሱም ያላቸውን comment እንትን ብለዋል። የመረጃ ችግር ያለባቸውን clear ለማድረግ ሞክረናል። አይ እንዲህ ከሆነማ የሚለው አሁን ትንሽ ገዘፍ እያለ ሄዷል። ለዚያም ነው አሁን የሌሎች ከኛ ተቃርኖ የቆሙ ኃይሎች የሚዲያ የፌስቡክ የምናምን እንትን እኮ አሁን መገዳደር የሚችለው ሰው በዛ ያለው በመቀራረባችንና አብረን በመስራታችን ነው እና እያንዳንዷን ነገር clear እያደረግን በመሄዳችን፣ ነገር ግን እንዳስተሳሰብ የሆነ ቦታ ሲለቀቅ ይህም ቦታ አዴፓ ባያጣው እንዲህ ባይለው ይሄ ይፈታ ነበር ከሚል ቀና ፍላጎት የሚነሳ እንዳለ ሳንተውና ሳንክድ፣ ነገር ግን አጀንዳ አድርገው ደግሞ የሚንቀሳቀሱ ኃይሎች አሉ። የሆነ ቦታ ሲያዝ አይ ያስቀመጡት ሰው ምናምን በሚል ሰውየው ማጣጣል፣ የሆነ ቦታ ደግሞ እንትን ሲል እንዴት ይሄ ቦታ miss ይደረጋል ብሎ የማጯጯህ አይነት እንትን አለ። ይሄ እንግዲህ politically ም እናተርፍበታለን የሚል እንትን ሊሆን ይችላል። ግን በዚህ የሚገኝ ትርፍ አለ ብዬ አላምንም።
ለለውጡ ሲሉ በብዙ ብዙ ያው እርሱም በዋናነት ያውቁታል፣ በርካታ መስዋዕትነቶች የተከፈሉበት ለውጥ ነው። ብዙ ወጣቶች ዓይናቸውን አጥተዋል፣ ወገባቸው ተሰብሯል፣ እግራቸው የተቆረጡ ኃይሎች ብዙ ናቸው። እንደ አማራ ክልልም በጣም በጣም በብዙ ደረጃ በሚገለጽ እንግዲህ የሰማናቸውን እንኳን መሰረት አድርገን ስናወራው በጣም ከባድ ጊዜ ነበረ። ነገር ግን ሌሎቹ በተለይ የለውጥ ኃይሎች ያሉባቸው ክልሎች እነዚህን አካላት የሚያቋቁሙበት የሚደግፉበት የአሰራር ስርዓት ዘርግተዋል። ስለ ውለታቸው ስለ ለውጥ ላደረጉት አበርክቶ እየተደረገላቸው የሚገኘው የአማራ ልጆች እና የለውጥ ታጋዮች ግን በየወደቁበት ቀርተዋል፣ ክልሉ እያያቸው አይደለም የሚልም ነገር በጣም ይነሳልና ነው። እውነት ነው እንደዚህ እየተባለ ያለው ነው ወይስ ምን እያደረጋችሁ ነው?
አዎ እንግዲህ እነዚህን አካላት የመንከባከብና ድጎማ የመስጠት ጉዳይ በሌሎች ብቻ ሳይሆን በእኛ ክልልም የተሰራ ነው። ግን በሆኑ ጉዳዮች ላይ እኛ ጋር ይህ አልተሰራም ሌሎች ጋር ግን የሚል refer የማድረግ ልምምድ ግን በጣም ሰፊ ነው። ይሄ በእነዚህ ብቻ ሳይሆን በሲቪል ሰርቪሱም በሌላውም አካል ይነሳል። እነ እከሌ ላይ እኮ እንዲህ ነው፣ እነ እከሌ ላይ ግን እንዲህ ቀረ የሚል፣ ከዚያ አይ እነ እከሌ ላይ እንዲህ ከሆነ ብለህ የሆነ ነገር ስታደርግ ደግሞ እነ እከሌ የሚባሉት እንዴት እናንተ እኛ እኮ ይሄን ሳናደርግ እናንተ መጥፎ ልምምድ ውስጥ ከተታችሁብን ምናምን የሚሉም አሉ። እና ዞሮ ዞሮ እኛም የአቅማችንን ለማድረግ ሞክረናል። ድጎማዎች ለመስጠት ጥረት ተደርጓል። ነገር ግን አንዱ ደግሞ በጣም አስቸጋሪው ነገር በዚህ ሰበብ ደግሞ ለመጠቀም የሚፈልግ ደግሞ በርካታ ሰው አለ። ይሄን እንግዲህ ለይቶ እንትን ማለት ያስፈልጋል። ለምሳሌ እንዲነግዱ ምን እንዲሉ ክልሉ ጋራንቲ ሰጥቶም ራሱ ብድር እስከ ማመቻቸት የተደረሰ አለ ታክሲ። ነገር ግን የተወሰደውን ብድር እናንትን ሰርቶ ምን ብሎ በአቅም ከመመለስ ይልቅ totally ያችን ካገኘ በኋላ ከአካባቢው ወደ ሌላ አካባቢ የሚሄድ እና ያቺ ስታልቅ ደግሞ ተመልሶ ድጎማ አልተደረገልኝም የሚል ጥያቄ የሚያቀርቡም አካላት አሉ። ዞሮ ዞሮ እነዚህን በየጊዜውም ቢሆን እንዲህ አይነት ሰዎችን መደገፍና መርዳት ማገዝ ያስፈልጋል። እነሱ ብቻ ሳይሆኑ ከሌላ አካባቢም ራሱ በፊት በነበረው ስርዓት ወደ ሌሎች አካባቢዎች ሄደው የነበሩ እና የተመለሱ አሁን ዘላቂ መቋቋም እስከሚደረግ ድረስ ለነሱም የሚሆን በየወሩ የሚከፈልበት እንዲህ እንዲህ አይነት ስርዓት ሁሉ አለ እና ክልሉ የሚችለውን እያደረገ ነው። ግን ይሄ በቂ ነው ብዬ አላስብም። ክልሉ ቢኖረው ከዚህ በላይም ቢያደርግላቸው እኔ ደስ ይለኛል።
አንዳንድ ጊዜ እናንተም በፈጠራ በታጀበ ቅኝት ባለሀብቶቻችሁን ያው አይስጡ አይደለም፣ ያው እንደ ሀገር እናስብ የሚለው አሰራር አለ። ግን በዚህ ሰዓት ላይ ደግሞ ያን እንትን ብሎ የነበረ አካል ማገገም ስለሚገባው በኩል ደረጃ ነው ላይ መቆምም ይጠይቃል። እንግዲህ እንደ ሀገር ለማሰብና እንደሱ አይነት ፈጠራ የታከለባቸው ባለሀብቶቻችሁን በተለያየ መልኩ ልታሰማሩ የምትችሉበትን እድል ከመፍጠር አኳያ ግን አሁን ይሄ ምንም ማንም አለው ማን የምናየው ነገር ነውና ምን ሀሳብ አለዎት?
እውነት ነው። ባለሀብቶች እነዚህን አካላት በማገዝ ብቻ ሳይሆን በብዙ ነገር በነገራችን ላይ የእኛን ባለሀብቶች እንትን እያደረግን ነው፣ እያስተባበርን ብዙ ችግሮችንም ይፈታሉ። አንዳንዶች መንገድ ሁሉ ሰርተው እስከ ማስረከብ የደረሱም አሉ። ለአቅመ ደካሞችም ቤት ሰርተው ያስረከቡና የሰጡ ባለሀብቶችም አሉ። እና ይሄ even ለተጎጂ አመራር ቤተሰቦችም ገንዘብ አሰባስበው የሰጡ እና የረዱ ባለሀብቶች አሉ፣ የክልላችን ባለሀብቶች። እና ከሌላው ክልል በበለጠ እንጂ ባነሰ መልኩ ክልሉን አግዘዋል የሚል እንትን የለኝም። ከቅርብ ጊዜ ወዲህ የተጀመረ ልምምድ ስለሆነ ግን እንደው ከዚህ በፊት እንደዚህ ባለሀብቱን የማሳተፍ ነገር ቢኖረን ኖሮ እኮ ብዙ ችግሮችን እንፈታ ነበር የሚል ግን እንትን ውስጥ ገብተናል የሚል አስተሳሰብ ውስጥ። እና አሁን ከባለሀብቱ ጋር ያለን ቅርርብ ያለን እና የእነሱም እገዛ በዚህ አጋጣሚ በጣም የሚመሰገኑ ናቸው። ብዙ ባለሀብቶች በዚህ ውስጥ ተሳትፈዋል።
እሺ፣ መሰረታዊ ችግሩ የዚህ የክልሉ እንደ መንግስትም እንደ ብልጽግና ፓርቲም የአመራር ችግር ነው የሚል ነገርም በጣም ነው የሚነሳባችሁና ችግራችሁ ነው የብቃት የአመራር ብቃት?
እንግዲህ የኛ በእያንዳንዱ እንትን ላይ በእያንዳንዱ ለምሳሌ ህብረተሰብ በሚያነሳቸው ቅሬታዎች፣ በሚፈጠሩ ግጭቶች፣ በእያንዳንዱ ነገር ላይ ስንገመግም ምንድነው ችግሩ ሲባል የአመራር ችግር ሆኖ እናገኘዋለን። ይሄ የእኛ ክልል ብቻ ሳይሆን ሌላ ክልል ላይም የሚደረግ experience ነው። እንደ ብልጽግናም ስንገመግም አመራሩ ከተስተካከለ ደግሞ ሁሉ ነገር እንደሚስተካከልም አይተናል። ስለዚህ አመራር
ከአመለካከት ጋር ሳይሆን ከብቃት ጋር።
እንግዲህ ብቃት አንጻራዊ ነው። ብቃት አንድ ሰው ላይ ያለም አይደለም። በየቦታው collective leadership ካላረጋገጥክ የግለሰቦች ብቃትም የትም ያደርሳል ብዬ አላስብም። ስለዚህ በየአካባቢው በርካታ አመራር አለ። አመራሩ እርስ በርሱ ተዋህዶ እርስ በርሱ ተግባብቶ የሚሰራበት አካባቢ ላይ የተሻለ እንቅስቃሴ ታያለህ። አመራሩ ደግሞ እርስ በርሱ የማይግባባበት ነገር ላይ ደግሞ እንደዚያው ስራዎች ሲዝረከረኩ እና ወደ ኋላ ሲቀሩ ታያለህ። ስለዚህ የግለሰብ ብቃት አይደለም የሚለካው፣ አጠቃላይ ክልል ውስጥ ያለው አመራር ከታች እስከ ላይ ተዋህዶ መስራትና መሳቡ ላይ ነው የሚተቸው። እና ልክ በየደረጃው ያለውን አመራር እንደ ሰራዊት ጀነራል መለካት አለብህ ማለት ነው። እሱ የሰራዊት ጀነራል የሚለካው የሆነ መሳሪያ ይዞ ብቻውን በመዋጋቱ አይደለም የሚለካው። የሚለካው በስሩ ያሉትን ሰራዊቶች አንቀሳቅሶ የሚፈልገውን ጠላት ማሸነፍ ሲችል በዚያ ነው የሚለካው የጀነራል መለኪያ። እና በየደረጃው ያለው ከቀበሌ ጀምሮ ወረዳ፣ ዞን እና ክልል ያለው አመራር በእኛም ራሱ አንዳንድ ዞኖች ላይ በደንብ ተደራጅቶ የሚሰራበት እና የሚግባባ አመራር ባለበት አካባቢ ላይ የተሻለ ስራ ይሰራሉ ተናበው። እርስ በርስ ደግሞ መቆራቆስ ያለበት አመራር ሲኖር ደግሞ ስራ ሲያዝረከርክ እና ስራ ሲያንጠባጥብ ታያለህ። እና የአመራር ችግር ነው የሚለው በግለሰቦች የሚመጣ አይመስለኝም። በየደረጃው ባሉ የአመራር ውህደት ላይ እና ጥምረት ላይ ያለው ከለውጡ ጋርም ተያይዞ ቅድም ያነሳናቸው ብልጽግናዊ አስተሳሰብ ይዞ ከመስራት ይልቅ አንዳንድ እንዲህ ወጣ ያሉ ችግሮች ያሉበት አመራር ባለበት አካባቢ ላይ ስራን የሚጎትት እንቅስቃሴ ይፈጠራልና የአመራር ችግር የሚለው ከዚያ የመጣ ይመስለኛል። ይሄ የኛም ግምገማ ነው።
ከተማሪዎች እገታም ጋር በተያያዘ ክልሉ ላይ እስካሁን አሉባልታው ይሁን ትችቱ አልተቀዛቀዘም እና እዚህም ላይ አንድ ነገር እንዲሉ የምፈልገው ሲጀመር መረጃው በጣም የተምታታ ነው። በፌዴራል መንግስት በክልሉም እንደገና ክልል ውስጥም ሆኖ የተለያዩ አመራሮች የሚሰጧቸው እርስ በእርሱ የተጣረሰ ምናልባትም በህዝብ ላይ ያላችሁ አመኔታ በጣም እንዲቀንስ ካደረጉ ጉዳዮች አንዱ ይሄ ይመስላል። እዚህ ላይ በጣም መሰረታዊ የሆነና ህዝቡ ሊገነዘበው የሚገባም ከሆነ ሊገነዘበው የሚገባውን በእናንተም በኩል ያለውን እውነታ ቢነግሩኝ ጥሩ ነው። ምክንያቱም ማንም ሰው በዚህ ጉዳይ ላይ ምንድን ነው ያለህ እውቀት ቢባል የተስተካከለ ነገር እየሰጠ አይደለም። በዛም በዚህም ሌላ ነው የሚባለው።
ያው እንግዲህ የድርድር ላልከው ያው ውይይት በሚል ብትወስደው መልካም ነው። ያው እንግዲህ ከሀገር ሽማግሌዎችም ከአካባቢው አስተዳደርም ከፌዴራል መንግስትም በየጊዜው የተለያዩ ውይይቶች ተደርገዋል በዚህ ጉዳይ ላይ እና የእኛ ክልል አቋምም ዞሮ ዞሮ ለዚህ ምላሽ መሰጠት አለበት የሚል ፌዴራል መንግስት ይህን ጉዳይ ይዞ እየሰራበት ነው። በየጊዜው በሚፈጠሩ ጉዳዮች አሁን አንተ እንዳነሳው ለምንድን ነው እስካሁን የሚል እኛም ጥያቄ አለን እና ከዚያ አኳያ እንግዲህ በየጊዜው በቅርብ የሆነ ነገር ይደረጋል የሚል ነገር ስላለ አሁንም በቅርብ የሆነ ነገር ይደረጋል የሚል እንትን ነው እንግዲህ እየተፈጠረ ያለው። እውነት ለመናገር ይሄ ጥያቄ እንግዲህ የተፈጠረበት አካባቢም የተፈጠረበት ዩኒቨርሲቲም ያው ሁላችንም እዚያ ምዕራብ አካባቢ ያለውን የጸጥታ ጉዳይ ከጊዜ ወደ ጊዜ መሻሻል አለ የሚል እንትን ቢኖርም ግን ለዚህ የመጨረሻውን እልባት እስካልተሰጠ ድረስ ሰው የተለያየ ነገር ማንሳቱ አይቀርም፣ የተለያየ ጥያቄ መጠየቁ አይቀርም። እኛም ተመሳሳይ የተለያየ ጥያቄ የተለያየ ሀሳብ እንትን ማለታችን አይቀርም እና ይሄ በፌዴራል መንግስትም የተያዘ ስለሆነ በዚያ በኩል እኛም
መንግስት ተሁኖ እንትን ስሜት ይሰጣሉ።
አሁን ለምሳሌ እኛ ክልል ላይ የተፈጠረ ነገር ቢሆን እኛ ክልል ላይ ማለቴ ያው እንደ ብልጽግና በእርግጥ አሁን በጋራ እንትን የምንለው ነገር ቢኖርም እኛ ክልል ላይ በተፈጠረ incident እና እኔ በምመራው ምርመራ ወይም ደግሞ እኔ በምመራው ፖሊስ ኮሚሽን የሚካሄድ ምርመራ ቢሆን በእያንዳንዱ ጉዳይ ላይ ያለውን መረጃ እዚህ እዚህ ደርሰናል፣ ከዚህ በኋላ ያለው ግን ከመረጃ አኳያ declare ባይደረግ ጥሩ ነው ብለህ መናገር ትችላለህ፣ በ confidence ማለት ነው። አሁን እዚያ ያለው ሁኔታ እንግዲህ ምርመራ አጠቃላይ ስራውን የሚመሩት ምክትል ጠቅላይ ሚኒስትሩ ናቸው። ብሔራዊ መረጃና ደህንነት፣ even የጠቅላይ ሚኒስትሩ Republican Guard፣ ፌዴራል ፖሊስ፣ የኦሮሚያ ክልል በጋራ ሆነው በደንብ የሚሰሩበት እዚያ አካባቢ ያለውን ማለት ነው። በእኛ አካባቢ ያለውን ደግሞ ከነዚህ ኃይሎች ጋር የኛ ክልል ፖሊስም የሚሰራበት ነው። ለምሳሌ እኛ አካባቢ ላይ ከዚህ ጉዳይ ጋር የተያያዙ ከዚህ ከእገታው ጋር የተያያዙ አካላትን ይዘናል። እነዚህ አካላት በእጃቸው ሰነድ እና ሌሎች ጉዳዮች ይዘው ማለት ነው፣ የተማሪዎች list ወዘተ። እነዚህን አካላት ግን ወደ ጋራ ምርመራው ነው የሚገቡት። የጋራ ምርመራው እኛም ያለን አቋም በየጊዜው የደረስንበትን ነገር declare እያደረግን ብንሄድ ለህዝቡ ጥሩ ነው የሚል አቋም አለን። ሁልጊዜ የምናንጸባርቀው እሱን ነው። በቅርብም እንግዲህ የተወሰነ እንስራና ወደዚያ እንሄዳለን የሚል አዝማሚያ ነው ያለው የምርመራ team ኡ። እዚያ ውስጥ ያለውን ምርመራ ግን በሙሉ እዚያ ውስጥ ስለሌለው ለመናገር ስለከበደኝ ነው እንደዚያ የምልህ። የዚያኔ ግን በሂደቱ የተደረገውን ነገር ነው የገለጽኩ። የተደረገውን ነገር የአካባቢው ሽማግሌዎች በዚህ ጉዳይ እንዳዘኑ፣ በነገራችን ላይ ከተማሪዎችም ውጭ ያው የአካባቢው ህብረተሰብ ያው ይታገታል። ይህን ያህል ሰው እንደዚህ ሆነ፣ ቤተሰብ የጠፋበት ምን ያለበት።
ግን ልክ እንደ አንድ ክልል ርዕሰ መስተዳድር ተጎጂው ወገን ያለው እዚህ ስለሆነ ቢያንስ ወይ ከክልሉ እዛ መወከል አለበት እዚህ ቡድን ውስጥ፣ ምክንያቱም መልስ መስጠት ስለሚገባችሁ ስለሌለውበት አላቅም ብሎ መናገር ስለማይቻል፣ ወይ ደግሞ ምክትል ጠቅላይ ሚኒስትሩ ይህን ክልል ወክለው ከሆነም አጋጣሚው እግረ መንገዱ እንደዚያም ታስበው ከሆነ ከእሳቸው ጋር ለሕዝብ በቂ ሊሆን በሚችል ደረጃ መረጃና መረዳት ሊኖሩት አይገባም?
አሁን እኮ እኔ የማውቀውን ነገር ቀንጭቤ ከምናገር ይልቅ አጠቃላይ የምርመራ team ኡ declare ቢያደርገው ጥሩ ነው። እንደዚያ ስለምናገር ነው።
ለእንትን አይበቃም ነው። እሺ፣ ሌላ በዚህ በውህደት ላይም አንዱ የሚነሳው ነገር ምክንያቱም እንደገና ተመልሶ ሀገሪቷ ወደኋላ እንዳትሄድ በሚል ደረጃ ኦዴፓና አዴፓ የቀድሞቹ ማለት ነው በለውጡ ላይ ከፍተኛ ሚና ነበራቸው፣ ሁሉም ያነሰዋል።
አዎ።
ግን ግለሰቦቹን እንደ ግለሰብ በተን አድርገን ደግሞ በየማዕከላዊ ኮሚቴው ደግሞ በተለይ የአማራ ብልጽግናንና የዛን እንዲህ ስናነጻጽር የሚነሱ አስተሳሰቦችና አመለካከቶች እነዛ በፊት የነበሩ ተቃርኖች አሁንም ባሉበት ደረጃ መሆናቸውን በሚያሳይ መልክ ነው። በህገ መንግስት ጉዳይ ላይ፣ በፌዴራሊዝም ጉዳይ ላይ፣ አንዳንዴ በርዕዮተ ዓለም ጭምር ሳይቀር የነበረው ልዩነት እንዳለ ነው።
ተቃርኖ ለምሳሌ
ለምሳሌ በፌዴራሊዝም ጉዳይ፣ በህገ መንግስት ጉዳይ ብዙዎቹ
እኛ እኮ ፌዴራሊዝም ላይ ተቃርኖ የለንም። እንደውም ፌዴራሊዝምን እኮ ያከበረ ክልል የኛ ክልል ነው።
ሌላኛው ደግሞ ወገን የሚረዳበት የፌዴራሊዝም አስተሳሰብ ለምሳሌ ከአቃፊነት ጋር ተያይዞ ይኸው የአማራ ክልል እርስዎ እንደነገሩኝ በትክክል ፌዴራላዊ ስርዓቱን በዚህ መልክ ይኸው ማሳያ ይላል። ሌሎቹ ግን ይኸው ማሳያ ሊሉ የሚችሉበትን እድልም እስከዛሬ ፈጥረው አያውቁም። ይናገሩታል እንጂ አያደርጉትም። በግልጽ ግን ደግሞ የሚናገሩት አለ። የአማራ ክልል ህገ መንግስት ማሻሻያ ይጠይቃል፣ ሌሎቹ አትነካትም የሚል ነገር።
አይ አሁን ማየት ያለብን ለምሳሌ ከሁለቱም በኩል እንደዚህ አይነት በተለይ ይሄ አንድ ላይ የመስራት ጉዳይ እስከ መቼ ይዘልቃል፣ እነዚህ ሳይፈቱ የሚሉ እንትኖች ይህንን ለፖለቲካ ፍጆታም ለሌላም የሚያቀነቅኑ አካላት አሉ። ህገ መንግስት ይሻሻል አይሻሻል የሂደትና የጊዜ ጉዳይ ካልሆነ በስተቀር በእርግጠኝነት የሁሉም ሀሳብ የሁሉም አሁን አብረውን የተቀላቀሉ አጋር ፓርቲዎች ብልጽግናን እንግዲህ ሁለቱ ፓርቲዎች ብቻ አይደለም የመሰረቱ፣ አጋር ፓርቲዎችም አሉ እና የሁሉም አስተሳሰብ ህገ መንግስት ማለት ቁሞ ቀር ነው ወይ የሚል አስተሳሰብ ነው ያለው እንደ ፓርቲ። ነገር ግን ከውጭ ያለው እንግዲህ ሁለቱ ህዝቦች ላይ ያለውን pain ደግሞ መረዳት ያስፈልጋል። ሁለቱ ትልቅ ህዝቦች በመሆናቸው ሰፊ ህዝቦች ስለሆኑ ሁለቱ ላይ የሚፈጠር ሽኩቻ፣ የሚፈጠር ልዩነት እና የሚፈጠር crack ከዚህ በፊትም ሆን ተብሎ ታልሞ ሲሰራበት ስለነበር በ27 ዓመት ውስጥ ሁለቱ ህዝቦች ላይ ከፍተኛ የሆነ የተለያዩ የጥላቻና መጥፎ ትርክቶች እየተፈበረኩ ይሰራባቸው ስለነበር እነዚህን ሁለቱ ላይ crack መፍጠር ነው ብልጽግናን ለማንገዳገድና ለመጣል የሚያስፈልግ ብለው አቅደው የሚሰሩ ኃይሎች ግን አሉ politically። ከዚያ የተነሳ እንዲህ አይነት ነገር እንዲሁ በዚህ ላይ ሳይግባቡ በዚህ ላይ እንዲህ ሳይሉ እንደዚህ አይነት የሚል እና የተወሰኑ ሰዎች የሚናገሯቸውንም ቃላት እየገጣጠሙ አሁንም እኮ እንዲህ ነው፣ ስለዚህ የውሸት ጥምረት ነው ብለው ይሄን justify ለማድረግ የሚሞክሩ አካላት እንዳሉ አውቃለሁ። ነገር ግን እንደ ብልጽግና ፓርቲ እስካሁን ባደረግናቸው ውይይቶች፣ እስካሁን በቀረጽናቸው አጀንዳዎች በሁሉም ላይ የሀሳብ ልዩነት ሊኖር ይችላል። ነገር ግን ከዚህ በፊት ከነበረው በጣም በሰለጠነ መልኩ ተግባብተን የምንሰራበት ነው። ያ ማለት ግን ቅድም እንዳልከው ሌላ አካባቢ ያለው ብሔር ብሔረሰብ መብቱም ጥቅሙም ሁሉ ነገር ተከብሮ መኖር አለበት።
ግን እየገጣጠሙ ወሬ የሚያወሩ አካላት እኮ ቀዳዳ ስለሚያገኙ ነው ይሄን የሚያደርጉት በየትኛውም ዘርፍ ላይ። እና ታዲያ ይሄን መከላከል የሚቻለው ደግሞ ለወሬ ማይመች ተግባራዊና የሚጨበጥ ስራ በመስራት ነው።
አዎ የምልህ አሁን እንግዲህ ብልጽግና የተመሰረተው መቼ ነው የሚለውን ማየት ጥሩ ነው። ብልጽግና ከተመሰረተ ገና ገና አጭር ጊዜ ነው። በሪፎርም የመጣ ፓርቲ ነው። ቅድም እንዳልኩ ብልጽግና ውስጥ ሆኖ ብልጽግና የሆነውም ቅድም ካልኩት አንዳንዴ ሲናገር የቃላት ግድፈት ወይ ምናምን የሚፈጥራቸው ችግሮች ይኖራሉ። ግን የብልጽግና ካባ ለብሶ ደግሞ real ብልጽግና ያልሆነ ወደፊት በተግባር እያየን የምናራግፈው ደግሞ አመራር ይኖራል። ይሄ ሁሉ ባለበት በአንድ ጊዜ ሁሉንም ችግር በአንድ ፈተህ ወደ መስመር ለማስገባት ያስቸግራል። ስለዚህ ትግል ይጠይቃል ማለት ነው። ብልጽግናን መመስረቱ አይደለም end ኡ። አሁን ባለው ግን የብልጽግና ፓርቲ እኔ ለመግለጽ የሞከርኩት ሁሉን ነገር ተግባብተን ችግር ሲኖርም ተወያይተን የምንፈታቸው ናቸው። የሀሳብ ልዩነት ሊኖር ይችላል፣ ሌላ ነገር ሊኖር ይችላል። ነገር ግን ብልጽግናን አሁን ቅድም ሰዎች በሰጉበት እና በተቹበት አይነት ሁኔታ ሳይሆን የዚያ ግልባጭ እንዲያውም በጣም strong የሆነ ሁሉን ችግሮች በጋራ መፍታት እንዳለብንና ሌሎችን ነገር ማድረግ እንዳለብን እየተነጋገርን የምንፈታቸው ናቸው። እንግዲህ በጊዜ ሂደት ደግሞ የሚፈቱት እየታዩ የሚፈቱ ይሆናል እና ሁሉም ቦታ ላይ እንደዚህ አይነት ነገር እየሰራን ነው ለማለት ነው።
ከዚህ ከአማራ ይሄ ሀገራዊ ፍትሃዊነት ጋር በተያያዘም እንደዚህ አማራ ብዙዎቹ አጀንዳዎች ለመስተካከል አስተሳሰቡ እንደተጠበቀ ሆኖ ብዙዎቹ አጀንዳዎች በአማራ ብሔርተኝነት ውስጥ የሚመለሱ ናቸው።
ምናልባት የሀገራዊ አንድነቱ ላይ ሲሄድ የሌሎቹ የደረጀ ነው። አማራ የብሔርተኝነትን የተንጠለጠለ ሀሳብ ነው። ያው ቅድም እንዳሉት ነው። ላርገው እንኳ ሲል እያቃተው የተቸገረበት ነው ይሄ ብሔርተኝነትን፣ ምክንያቱም በአቃፊነት ውስጥ ለበርካታ ዓመታት ያለ። ስለዚህ መሰረታዊ የሆኑ አጀንዳዎቹን መመለስ ከቻለ ጊዜ ወስዶ በብሔርተኝነት አስተሳሰብ ነው እንጂ የህዝቡ ጥያቄ በዚህ በሀገራዊ አንድነት ስም እንዳይከሽፍም ስጋት ያላቸው አሉና በዚህ መልክ አይታችሁታል?
አሁን እኮ የአማራ ብሔርተኝነት ጉዳይ በቃ አማራ ብቻ ሆነን አይነት ብትል የህዝቡም ስነልቦና ስለሚታወቅ ማለት ነው። እንዲያውም እኔ ብዙ ምስቅልቅል ውስጥ የከተቱን አንዱ ጉዳይ በፊት የነበረው ይሄ የአማራ ህዝብ አጠቃላይ አስተሳሰብ፣ በነገራችን ላይ የአማራ ህዝብ እንላለን እንጂ ብዙ ህዝቦች ኢትዮጵያን ይወዳሉ። ብዙ ህዝቦች የኢትዮጵያዊነት እንትን አላቸው። ብሔርተኝነት ውስጥ በጣም ከፍተኛ የሆነ ማቀንቀን እና ሌላ ነገር የሚሰሩት ፖለቲከኞች ናቸው እንጂ ህዝቡ አሁን የትኛውም corner ላይ ሄደህ ብትጠይቅ ኢትዮጵያን እና ሀገሩን የሚወድ፣ ሀገሩን የሚያከብር፣ ሌላውን ብሔር ብሔረሰብ የሚያከብር፣ የሚያቅፍ እንደዚህ አይነት አስተሳሰብ ነው ያለው ህዝቡ ላይ። ነገር ግን ፖለቲከኞች ቅድም እንዳልኩት ወይ ከፖለቲካ ተገፋን ብለው ሲያስቡ ወይ ደግሞ የሆነ ነገር እንትን ሲሉ አካባቢውን ልክ የነሱ ብቻ የኔ ብቻ የሚል አይነት እንትን ውስጥ ይከቱታል እና ይሄ ወደ ከረረ ብሔርተኝነት መሄድ ብሔራችንን እንርሳ አይደለም። Already ይታወቃል። የአማራ ህዝብ ይታወቃል። የአማራ ብሔር ይታወቃል። በውስጡም ሌሎች ብሔር ብሔረሰቦችም የሚኖሩበት ህዝብ ነው። ይሄ የሚታወቅ ነው። እሱም ሌላ ቦታ የሚኖር ነው። የትኛውም ቦታ ላይ የአማራ ህዝብ እና የአማራ ብሔር የማይኖርበት አካባቢ ይገኛል ብዬ አላስብም።
አማራ በትግሉ ልክ በፖለቲካዊ ቅኝቱ፣ ልምዱ፣ ተሞክሮ፣ ትግሉ ልክ በየትኛውም የሀገሪቷ ክፍል ላይ በሚገባው ህዝቡን በሚመጥን ደረጃ ፋይዳ ያለው ሚና እየተጫወተ ነው። አሁን
አዎ፣ እንግዲህ አሁን እንደ ግምገማችን ነው። ብዙ ቦታ ላይ ይህ ህዝብ አብዛኛው ቦታ ላይ ስራ የሚያስተምር፣ በጣም ታታሪ፣ ሰርቶ የሚያድር ህዝብ ነው። ይህን ህዝብ ወደፊት ባለው የፖለቲካ ምህዳር ውስጥ የራሱን ክብር፣ የራሱን ማንነት እና የራሱን የነበረውን ስነልቦና ጠብቆ የሚሄድበትን ምህዳር መፍጠር አለብን። እነዚህ ጉዳዮች ሆን ተብሎ የተሰሩባቸው ስለነበሩ ማለት ነው። ሆን ተብሎ ባለፈው 20 ምናምን ዓመት የፖለቲካ ምህዳር ውስጥ ይህ ህዝብ ልክ በጣም ገዢ መደብ፣ ከሌላው በላይ የሰለጠነ፣ ከሌላው በላይ አገር ጠብቆ ያኖረ ወዘተ የሚል አይነት ነገር እንትን ብሎ እና ሁሉ ነገር የሞላለት፣ ስለዚህ ለሱ ምንም ነገር አያስፈልገውም ወደሚል እና እንዲሁም በተለያየ ምክንያት ስነልቦናውን ለመንጠቅ የሚደረጉ ነገሮች ስለነበሩ እነዚህን አሁን በብልጽግና አንዱ ያደረግነው ይሄ ህዝብ በራሱ ከዚህ በፊት የነበረው ብቻውን አይደለም የገዛውም ምን ያለውም ሌሎች አሉ። በንጉሱም ጊዜ በሌላውም ጊዜ ብንወስድ እንግዲህ እያንዳንዱ ቦታ ላይ የተደረገውን ነገር ብናይ በየቦታው ሌሎች ብሔር ብሔረሰቦችም ያሉበት ነው። የአድዋም የሌላውም ታሪክ ተመሳሳይ ነው። አሁን ያ ጉዳይ የተለየ ገጽታ ተይዞ ተቀስቅሶበታል። ይሄ ልክ ሌሎችን የሚበድል፣ የሚጨቁን እና ሌላ ነገር እንደሚያደርግ ተደርጎ ይሄ መቀስቀስ ብቻ ሳይሆን ሰነዶች ተዘጋጅተው ሌሎች ብሔር ብሔረሰቦች እንዲማሩ እና ልክ እሱ ወደኋላ እንዳስቀራቸው ወዘተ የሚያደርግ ነገር ስለነበር ከዚህ መውጣት አለብን ነው። ከዚህ መውጣት ማለት ብሔርን ማቀንቀን ማለት አይደለም። የተዛባ ታሪክን የተዛባ ትርክትን ማከም ማረም ነው። ያ ማለት ግን አማራን መርሳት ደግሞ ማለት አይደለም። ድሮም ቢሆን ብሔረ አማራ ዲሞክራሲያዊ ንቅናቄ እኮ ነው ብአዴን ስሙ፣ ምንም እንትን የለውም። እዚያ ውስጥ ያሉ ሰዎች በምን ያህል ደረጃ ራሱን ህዝቡን አድነውታል ሌላ ጉዳይ ነው። አንዳንዶች በቃ ይሄ ገዢ መደብ፣ ይሄ ትምክት እንዲህ አድርጎ እንዲህ አድርጎ የሚል መጥፎ ስዕል የመስጠትና ህዝቡም ደግሞ እንዲህ ተባልኩ የሚል elite ኡም ከመተባበርና ከመተጋገዝ ይልቅ ወደ መጠላለፍና ወደ ጥላቻ ፖለቲካ ውስጥ ያስገባንም እሱ ይመስለኛል። እና ይሄን ማከምና ማረም ያስፈልጋል።
ወደዚህ ስመጣ ከመምጣቴ በፊት በነበረኝ ዝግጅት እዚህም ባህር ዳር ከተማ ላይ በቆየሁባቸው ቀናት አቶ ተመስገን በጣም አይናገሩም እንጂ በጣም ነው የሚሰሩት የሚል አቋም ያላቸው ብዙዎች አግኝቻለሁ። አንዳንዶቹ ደግሞ በዚሁ አቋማቸው ላይ ከዚህም በላይ ማድረግ ይችሉ ነበር፣ ግን አዲስ አበባ እየተመላለሱ የሚሰሩት ነገር ነው ትንሽ የጎተታቸው የሚል ነገር ይነሳል።
እንግዲህ እኔ ባለኝ እንትን ያው አመጣጤም የሚታወቅ ነው። ቤተሰቦቼ አዲስ አበባ ነው ያሉት። ነገር ግን ላረጋግጥ ለምፈልገው አንድም ቀን ቤተሰብ ለመጠየቅ ብዬ አዲስ አበባ ሄጄ አላውቅም። እንግዲህ መጀመሪያ ላይ ወደዚህ ስልጣን የመጣሁበት ሁኔታም ትንሽ ያው አስቸጋሪ ወቅት በነበረበት ሰዓት እና ባላሰብኩበት እና ባላቀድኩት ሰዓት እንደነበር ይታወቃል። ኃላፊነቱንም ለመውሰድ እንትን ያልኩት የወሰንኩት ከሌሎች አካላት በዚህ አስቸጋሪ ወቅት ትንሽ አስቸጋሪ ነገር ስለነበር ነውና፣ ነገር ግን ይሄ ጉዳይ ቅድም እንዳልኩ ነው። ይሄ የጎጠኝነት ፖለቲካው የምኑ ይሄ ብቻ አይደለም። በነገራችን ላይ አንተ አልተናገርከውም እንጂ ዶክተር አብይን የላከው ኦሮሞ ነው አማራ አይደለም ምናምንም ተብሏል።
ያው የክፍለ ሀገራዊ ክፍፍሉ
ስመጣ ማለት ስራ ስጀምር በጣም ብዙ ነገሮች ተወርተዋል።
ዝም ብዬ የማህበራዊ ሚዲያ ኖሬ ላለማውራት እንጂ አሁንም ያለው
አዎ እንደዚህ አይነት እንትኖች አሉ። ዞሮ ዞሮ ይሄ እኔ ባለኝ እንትን እንግዲህ አዲስ አበባ ያው ብልጽግናም ስብሰባ ሲጠራ ፌዴራል መንግስትም ስብሰባ ሲጠራ አዲስ አበባ ነው እንትን የምንል። ብዙ ጊዜም ብቻዬን ሄጄ አላውቅም። ሌሎች አመራሮችም አብረው ይሄዳሉ። እነሱ ግን ይሄዳሉ አይባሉም። እኔ ነኝ ሄደ የሚባል ይመስለኛል። ምክንያቱ ሌሎች ቤተሰቦቻቸው እዚህ ናቸው የአብዛኞች፣ የእኔ ቤተሰቦች አዲስ አበባ ናቸው። አዲስ አበባ የሆኑበት ምክንያት ደግሞ 2006 ወደዚህ መጣሁ። ከዚያ 2009 እንደገና ወደ ደብረ ማርቆስ ሄድኩ። ቤተሰቤን ይዤ በዚያ በነበረው ሁኔታ ዞን አስተዳዳሪ ነበርኩ። እንደገና ደግሞ 2010 ቤተሰቤን ይዤ ወደ ባህር ዳር ተመለስኩ። እንደገና ደግሞ 2010 ወደ ኢንሳ በለውጡ እዚያ ሲሄድ ደግሞ እንደገና ቤተሰብ ይዤ አዲስ አበባ ሄድኩ። እና ቤተሰብ በዚህ ምክንያት በጣም ከፍተኛ እንትን ውስጥ ናቸው። ከዚህ በኋላ የትም ቦታ ማንቀሳቀስ አትችልም ወደሚል እንትን ሄደዋል እና እዚያ ናቸው። እዚያ ስለሆኑ እዚያ እኔ በሄድኩበት ቀን ዛሬ ሄደ ነገ ሄደ እያሉ የሚያጽፉ ሰዎች እንዳሉ አውቃለሁ። አንዳንዶችም የማውቃቸው ናቸው። መሄዴን ልክ ሌላውም ይሄዳል፣ ግን የኔም ብቻ ነጥለው አይ አዲስ አበባ ሄደ፣ አዲስ አበባ ነው የሚኖር፣ አዲስ አበባ ነው የሚመላለስ ወዘተ እንትኖች አሉ። እኔ በእያንዳንዷ ቀን እና በእያንዳንዷ ሰዓት የማስበውና የማልመው ዛሬ ምን ሰርቼ ነው ያልኩ ብዬ ነው የትም ቦታ ሆኜ ማለት ነው። እና በአጋጣሚ የብልጽግና ምስረታም ከኢህአዴግ ወደ ብልጽግና ስንሸጋገርም በርካታ ቀናት የሚፈጁ ጭቅጭቆችና ክርክሮች የነበሩበት ስብሰባ ነበር። የስራ አስፈጻሚ ወደዚህ ስልጣን ስመጣ እንግዲህ ስራ አስፈጻሚም ርዕሰ መስተዳድር ምናምንም አይነት ነገር ስለሆንኩ የስራ አስፈጻሚ ስብሰባ ይጠራል፣ የመንግስት ስብሰባ ይጠራል። እንዲህ እንዲህ አይነት ጉዳዮች አሉ። Even የክልላችን ምክትል ጠቅላይ ሚኒስትሩና ሌሎችን እንኳን የሚያካትት ስብሰባ ከሆነ የኛ ብቻ ከሆነ ወደዚህ ነው የምንጠራቸው፣ ወደዚያ አንሄድም። እና ብዙ ጊዜ ከአዲስ አበባ ይልቅ ሌላ ክፍለ ሀገር እና ዞኖች ላይ እና እነዚህ ኢንቨስትመንት ያለባቸው አካባቢዎች ላይ እና ሌሎች ላይ ያጠፋሁት ጊዜ ነው እንትን የሚል ሀሳቤም ትናንሽ ነገሮች ላይ ከመዋል ይልቅ ትላልቅ ነገሮችን ሰርቶ ህዝብ የሚቀይር ነገር ብናስብ ይሻላል የሚል።
የተጀመረ ሰሞን በጣም ትልቅ አርአያ ሊሆን የሚችል ስራ ሲሰራ ያየንበት ከተማ ነው። ነገር ግን መሰረታዊ የሆኑት የዚህ የቫይረሱን መከላከያ መንገዶች መራራቅ፣ የአፍና የአፍንጫ መሸፈኛ ማስክ ማጥለቅ፣ ቶሎ ቶሎ እጅን በውሃና በሳሙና መታጠብ የሚሉት ነገሮች በጣም ተግባር ላይ አልዋሉም ለማለት በሚያስደፍር ደረጃ ባይተዋር እስክንሆን የመሰለን ደረጃ ነው የተመለከትኩት። ማስክ አድርገን በግርምት ነበር ስንታይ የነበረው። ምንድን ነው በዚህ ደረጃ መዘናጋት?
ያው እንግዲህ እዚህ ላይ እውነት ለመናገር በጣም ብዙ ጊዜ በሚዲያም በሌሎችም የሰራንበት ነው። እንግዲህ አጠቃላይ ግን ህዝቡ ላይ የሚታየው ነገር በጣም መዘናጋቱ በጣም ከፍተኛ ነው። ከዚህ በፊት ባህር ዳር እና አዲስ ቅዳም እንዲሁም እንጅባራ በተገኘበት ሰዓት በዚያን የ15 ቀን lockdown ተደርጎ የተወሰነ ህዝቡ ከዚያ በኋላ የራሱን ጥንቃቄ አድርጎ የመንቀሳቀስ ሁኔታዎች ነበሩ። የገበያ ማዕከላትንም የማስፋት እንዲህ እንዲህ አይነት ነገሮች የተጀማመሩ ነበሩ። አሁን ባለው እንትን ግን ትናንትናም ይህን ጉዳይ ስንገመግም ነበር። ወደ enforcement በ aggressive ሆነ መግባት አለብን።
ስለ እውነት ለመናገር እኔም ዝም ብሎ ምልከታ ላስቀምጥ፣ አዲስ አበባ ላይ እናያለን ማለት በቀላሉ እርምጃ ሊያስወስዱ የሚችሉ ነገሮች ጭምር ከምንም ሳይቆጠሩ ነው በየሆቴሉ በየመጠጥ ቤቱ በረንዳ ላይ እና የሚስተዋሉት። በጣም ትኩረት ሊሰጠው ይገባል የሚል ነው። ዝም ብሎ አስተያየት ሰጥቶ ለማለፍ ያህል ነው። ከጣና ጋር በተያያዘ ይሄ ሁሉ የሆነው እንግዲህ ከትኩረት ጋር በተያያዘ strategic ሊሆን ይችላል አፈታቱ፣ ግን ከትኩረት ጋር በተያያዘ በእውነት በእርግጥ ትኩረት ተሰጥቶታል ብሎ መናገር ይቻላል? ምክንያቱም አሁን ከኤጀንሲውም ጋር ስንመለከት በቂ ባለሙያ የሌለው ዋና ዳይሬክተርና ሁለት ሰራተኛ ቁጭ ብሎ ይህንን ሊያስተናግድ የሚችልበት እድል በሌለበት ሁኔታ ምን ማለት ነው?
አዎ፣ ጣና እንግዲህ ጣናን የሚረሳ መንግስትም ህዝብም የለም። እኔ ከመጣው ነው እንግዲህ ኤጀንሲውም የተቋቋመ፣ ደንቡም ጸድቆ ምን ብሎ ወደ ስራ የተገባው። የመዋቅርና ሌሎች ጉዳዮችም ያው እየቀረቡ ነው፣ ይሰራል። አሁን ኤጀንሲው ብቻ ሳይሆን ከዚህ በፊት የአካባቢ ጥበቃ ባለስልጣን የሚባለው ይሰራ ስለነበር እዚያ ባለስልጣን ውስጥ አንድ ዳይሬክቶሬት ሙሉ ከጣና ጋር የሚሰራ ባለሙያ ያለበት ነው፣ ይሰራል እዚያ አብሮ። ነገር ግን አንዳንድ ጊዜ በአስተሳሰብ ደረጃም አንዳንድ ተቋማት በምትገነባበት ሰዓት ስራውን አውቆ ነው መንቀሳቀስ ያለበት። አሁን ዝም ብሎ ሁሉንም civil servant የማግበስበስ ጉዳይ አይደለም ኤጀንሲ ውስጥ መፈጠር ያለበት። መዋቅር ላይም ራሱ ስናስብ በጣም ምሁራን ያሉበት እና የጣናን የዘላቂ ልማት እንዴት ነው ማስፈጸም የምንችል የሚል ያለበት ነው እንጂ ዝም ብሎ እምቦጭ የሚያስነቅል ባለሙያ ምናምን አይደለም መደርደር ያለብን። ይሄ ወረዳ ላይ ያለን፣ ቀበሌ ላይ ያለን ችግር የለውም፣ በመንግስት መዋቅር የምንሰራው ነው። ኤጀንሲ ውስጥ ይህንን የማከማቸት አይነት ፍላጎት አይደለም ያለን። ወይም ደግሞ ሌላ አካባቢ ጥበቃ ፈጥረን አካባቢ ጥበቃ ሌላ ስራ አለኝ ብሎ ጣናን ባለመመልከቱ ነው። አሁን ጣናን ብቻ ሳይሆን ሌሎች የውሃ ተፋሰስ ያለባቸውን አካባቢዎች እንዲጠብቅ የፈጠርነው ኤጀንሲ ነው። እና አካሄዳችን ላይ እንግዲህ ተቋማትን ስናደራጅ የሚጠቅም ነገር ነው እዚያ ተቋም ውስጥ መሰብሰብ ያለብን እና በጣም effective የሆነ እና efficient የሆነ የሰው ኃይል ይዞ ነው መደራጀት ያለበት የሚል አቋም ነው ያለው የክልሉ መንግስት። አሁን ባለውም እንትን ከዚህ በፊት እዚያ በወረዳም በቀበሌም ደረጃ ያለው አርሶ አደር mobilization የሚሰሩ እና እዚያ የሚቀመጡ ግን ደግሞ እንደ contact person ሆነው የሚሰሩ ከኤጀንሲው ጋር ባለሙያዎች መድበን እያሰራን ነው በየአካባቢው ማለት ነው። ይሄ ሁሉ mobilization ሲሰራ የአካባቢው የዞን አስተዳደርም የወረዳ አስተዳደርም የቀበሌ አስተዳደርም ስራዬ ብሎ እንዲሰራ። አሁን ይሄ እምቦጭን የመንቀል ጉዳይ ለጊዜያዊ መፍትሄ ነው እንጂ strategically ቅድም እንዳልኩት ባለፈውም ክቡር ጠቅላይ ሚኒስትሩ እንዳቀረቡት strategically የአካባቢ ጥበቃ ስራ ነው መስራት ያለብን። ይህን ስንሰራ ደግሞ ጣናን ዙሪያውን buffer zone ከልለን መስራት መቻል አለብን። አሁን የክልሉ መንግስት ለምሳሌ በዚህ ዓመት ኤጀንሲውን ማቋቋም ብቻ ሳይሆን በጣና አካባቢ ያሉ ኢንቨስትመንቶች ፎቅ የምናምን የምናምን ጉዳይ እንዲቆም አድርጓል። ይህንን ወስኗል ካቢኔው ማለት ነው። ይህን የወሰነው በዚህ ዓመት ነው። የሚቀጥለው ደግሞ እንዴት አድርገን ነው ጣናን የምናለማ ብለን ዲዛይን በደንብ አሰርተን ፌዴራል መንግስት ብቻ ሳይሆን በነገራችን ላይ ዩኔስኮም ራሱ ጣና የዩኔስኮም ሀብት ነው፣ የዓለም ሀብት ነው። ስለዚህ ከኛ የሚጠበቀው ኤጀንሲው ላይ ጥሩ ጥሩ ባለሙያዎች የሚይዝ መዋቅር ሆኖ ጣናን መጠበቅ የምንችለው በዚህ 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 ጥናት ነው ብሎ ባህር ዳር ዩኒቨርሲቲም እና ሌሎች ምሁራንም ተሳትፈውበት እነሱን ነገሮች ወደ መተግበር ነው የምንሄድ። ከኛ የሚፈለገው ከክልሉ መንግስት አጥንተን በዘላቂነት ለመቆጣጠር ይሄ ሀብት እንፈልጋለን ማምጣት አለባቸው። የክልሉ መንግስት ራሱ ይሄን ሲል ራሱም አይሰራም ማለት አይደለም። ኤጀንሲ የሚያቋቁም፣ ደሞዝ የሚከፍለው፣ አሁን የሁሉ mobilization እና ሌላውም ጉዳይ የሚሰራው የክልሉ መንግስት እነዚህን የእሳት ማጥፋት ስራዎች ካልሰራ ነገ strategic ነገር እናስባለን ብለን አንተውም በሚል ነው ማሽኖችንም ሌሎችንም ተጠቅመን እየሰራን ያለ ነው። ስለዚህ የአካሄድ ጉዳያችንን በደንብ clear ማድረግ አለብን። ቦርዱንም ማጠናከር አለብን፣ ኤጀንሲውንም ማጠናከር አለብን። ዲዛይንም ሰርተን ሀብቱንም ለይተን ይሄንን ካረግን ነው ጣናን እንትን የምናደርግ። ስለዚህ ለዚህ ደግሞ ይሄ ያስፈልጋል ወደሚል ነገር መሄድ አለብን። ይሄን ነገር ለመስራት ደግሞ አሁን ኤጀንሲው እንደሚለው ዝም ብሎ ፋይናንሱን፣ አስተዳደሩን፣ ግዢውን ምናምን መደርደር ሳይሆን የሚያስፈልገው በጣም top የሆኑ ምሁራን፣ ዓለም አቀፍ ተቀባይነትም ያላቸው፣ ሁሉን ነገር የሚያውቁ፣ ስለዚህ ጉዳይ የሚገነዘቡ ሰዎችን መሰብሰብ ነው ያለብን።
የአጭር ጊዜ ግን መፍትሄስ አሁን ይሄ የረጅም ጊዜ ሊሆን ይችላል፣ ከእጅ እንዳያመልጠን በሚል።
የአጭር ጊዜማ አሁን እየተሰራ ነው። አሁን በነገራችን ላይ አሁን ካለው አጠቃላይ ያለው እምቦጭ ከዚህ በፊት ከነበሩ አመታት እጅግ በጣም በከፍተኛ ሁኔታ አዳክመነዋል። አሁን ባለው assume that ግን ይሄ እየተከተልነው ያለነው እምቦጭን የማጥፋት ስርዓታችን በጣም traditional ስለሆነና በሰው ጉልበት ላይ የተመሰረተ ስለሆነ፣ እምቦጭ ደግሞ በባህሪው በቅጠሉም በግንዱም በስሩም በምኑም ስለሚራባ፣ ቁርጥራጮች ራሱ እና እየተከተለም አርሶ አደሩ ስለሚያርሰው መሬቱን እንደገና በሚቀጥለው ዓመት ደግሞ ተመሳሳይ ይህን ህዝብ የማሳተፍ ስራ እንደገና እዚያ ውስጥ እንገባለን በየዓመቱ። አሁን የክልሉን መንግስትም የአካባቢውን ህብረተሰብም እጅግ በጣም ያዳከመውና ያሰለቸው ጉዳይ በየዓመቱ እምቦጭ ይነቀላል። በየዓመቱ መነቀሉ ጥሩ ነው፣ ያጠፋል። ግን strategically እንደዚህ እየነቀልን ህዝብ እያደከም plus ደግሞ አሁን አሁን አርሶ አደሮችም የሚነግሩን እምቦጩን የሚበሉ ከብቶች ትንሽ ወተታቸው ምናቸውም ጣዕምናው ይቀየራል የሚል እንትን እያመጡ ነው። ይሄ ማለት በዘላቂነት እምቦጭን ማጥፋት ካልቻል በየዓመቱ ህዝብ እንደዚህ እያሳተፍ፣ በጎ ፈቃድ ወጣቶችን እያሳተፍ፣ በጎ ፈቃድ አርቲስቶችን፣ ህብረተሰቡ ከየቦታው እየመጣ እየነቀለ የሚያጠፋው ነገር በአመቱ ደግሞ ተመሳሳይ እንዲህ አይነት ነገር ይጠይቃል እና ወደ መድከም ወደ መሰልቸት የሚሄድ ነገር ነው። ለዚያም ነው ፌዴራል መንግስት ከኛም ጋር ተጋግዞ፣ የሚገርመው የተወሰኑ ደግሞ ተሞክሮችም አሉ እዚያው ጣና አጠገብ። ለምሳሌ ውሃና ማዕድን ኢነርጂ አንድ የመስኖ ልማት ወር የሆነ ተቋም አለ። እሱ አሁን በ small scale ራሱ ጣና አጠገብ የሰራቸው እንትኖች እነዚህ ደንገል ምናምን ምናምን እንዲህ ማብቀል እንደዚያ ባለበት አካባቢ እምቦጭ የለም። እነዚህን ራሱ ለምንድን ነው ማስፋት የማንችለው የሚለውን ፌዴራል መንግስትም በጀመረው መልኩ aggressive እንዲሄድ፣ ሁለተኛ ነገር እኛም የአካባቢ ጥበቃ ስራውን ጣና ዳር ብቻ ሳይሆን ሌሎች አካባቢዎች ላይ የጉናን ተራራም ይዞ እና ሌሎች ለጣና መጋቢ የሆኑ ወንዞችን ይዞ አፈር ወደዚያ ተሸርሽሮ እንዳይገባ የማድረግ፣ ጣና ራሱ እየሸሸ የሚያርሱ አርሶ አደሮች ደግሞ ዘላቂ መቋቋሚያው እንዴት እናድርግ የሚለውን ነገር ተነጋግረን የጋራ ስራ ካልተሰራበት በየዓመቱ የሚያደክም ስራ ውስጥ እንገባለን። በየዓመቱ ደግሞ አጀንዳ ይፈጠራል።
የተከበራችሁ ተመልካቾቻችን፣ በሁለት ተከታታይ ክፍል የተከታተላችሁት ዝግጅት ከተከበሩ አቶ ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳድር ጋር የነበረንን ቆይታ ነው። በነበረን ቆይታ በክልሉ የሚገኙ የመልካም አስተዳደር፣ የልማት፣ ከጣና ጋር ከኮሮና ቫይረስ የጸረ ኮሮና ቫይረስ ዘመቻ ጋር በተያያዘ ያለውን አጠቃላይ ሁኔታ፣ በተለይም ደግሞ ከለውጡ ማግስት ጀምሮ በክልሉ ላይ በተለያየ መልኩ ሲሰጡ የነበሩ መረጃዎች ልክ ናቸው ወይስ አይደሉም፣ ያለው ሁኔታ ምን ይመስላል የሚለውን ጉዳይ የተረዳችሁበት፣ ማገዝ የሚገባችሁ በልካችሁ የምታግዙበትን እድል የፈጠረ፣ ከዚያ ባሻገር ደግሞ በውሸትና በእውነት መሀል ውስጥ ሆናችሁ ስትዋልሉና ማድረግ የሚገባችሁን ነገር ከማድረግ ተቆጥባችሁ የነበራችሁ አካላትም አሁን ምን ማድረግ እንዳለባችሁ ሊያሳይ የሚችል መረጃ ያገኛችሁበትን እድል የፈጠረ ዝግጅት ይመስለናል። ካላቸው ሰዓት አኳያ ከጊዜ ጋርም በተያያዘ እንግዲህ የተወሰነውን ነው። አሁንም ወደፊት ደግሞ የአማራ ብልጽግና ፓርቲ እድሜው እየጎለበተ ሲመጣ ዛሬ ላይ ካደረግነው ቃለ መጠይቅ ተነስተን ምን ሰራችሁ ብለን ደግሞ ወደ አቶ ተመስገን ቢሮ ተመልሰን ጎራ የምንልበት እድል የሚፈጠር ይመስለኛል። እሳቸውም ፈቃዳቸው እንደሚሆን እርግጠኛ ነኝ። እዚህ ድረስ ተገኝተን በዚህ መልክ ጊዜዎትን ሰጥተው ስላስተናገዱን በመላው የዋልታ የነጻ ሀሳብ ተመልካቾች ስም ከልብ በክብር ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።